ከቆንጽላ ተደውሎልኝ ማለት ነው። አስቀምጥላችኋለሁ። የተቸገራችሁ direct መደወል ማለት ነው። በቃ ከዛ በኋላ የሚሆነው ይሆናል ማለት ነው። ስለዚህ እኛ ኢትዮጵያ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ወዶችዬ እናንተ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። አብርሽ የቄሬው ያኔ እውነትም የስደተኞች አባት ክበርልን፣ በጣም ነው የምናመሰግነው። ይችን እህታችንን ያው ታድጓታል፣ ከዛ መከራ አውጥቷታል። እንግዲህ ምንም ማለት አይቻልም። የሰውን ውለታ የሰውን አድራጎት ፈጣሪ ነው የሚከፍለውና ትብብርህን ያው ፈጣሪ ይክፈልህ ማለት ነው። እና በጣም ደስ ይላል። እንኳን ደስ አላችሁ። ልጅቷንም እንኳን ደስ አላት እህታችን። አልሐምዱሊላህ ረቢል ዓለሚን። ያው ከዛ መከራ ወጥታለች።
ሰላም ሰላም friend ኦች፣ እንዴት ናችሁ?
እንኳንም ደስ አላት።
አማን ነው ወይ? አብርሽ የቄራው ነኝ። ዛሬም ከተፍ ከተፍ ተፍ ብያለሁ። ዛሬ እንግዲህ ደስ በሚል ዜና ነው የመጣሁት። ከምንም በላይ በእኔ በኩል እጅግ በጣም እጅግ በጣም ደስ ደስ ብሎኛል። የእህታችን ከዚህ ነገር መውጣትና ያለችበትን ሁኔታ ከጆርዳን ኤምባሲ ተደውሎልኝ መልእክትም ተነጋግረናልም። እንዲሁም ደግሞ ቅረጫትና ላኪልኝ መልእክት እናስተላልፋለን ብያት ልካልኛለች ማለት ነው። ያንንም ነገር ደግሞ የደወለችልኝም ምክንያት ደግሞ በአንተ page በዚህ በዩቲዩብ ቻናልህ እንድትወጣ ስለምፈልግ ነው። ቤተሰብ እንዳይጨነቅ፣ የተለያዩ ዘመድ አዝማዶቿ እንዳይጨነቁ በአንተ page ተለቃ በብዙ መልኩ ስለተስፋፋች ስለነበር ማለት ነው። እንግዲህ እቺ ልጅ መጨቆኗን 50,000 ጊዜ 50,000 ጊዜ ተናግሬያለሁ በቪዲዮዎቼ እንዳለ ሳትጨቆን እያሳያችሁም ነበረ ነገሩን ማለት ነው። ያቺ የሆነ ሰዓት ላይም እንደውም ምን ብያችሁ ነበረ? እቺ ልጅ የተቀመጠችው እዛ ከማዳሟ ጋር ተቀምጣ ስታወራ ድሮስ ምን ልትል ነው? አዎ ጥሩ ናት ልትል እንጂ አይ ጥሩ አይደለችም ብትል ሌላ ነገር ይከሰታል ብላ በማሰብ ነው ብያችሁ ነበር። ያ ነው የሆነው። እንግዲህ ከዛ ከጆርዳን እንግዲህ ከቆንጽላ ሄለንዬ በጣም አመሰግናለሁ ማለት ነው። ሄለን ራሄል ማለት ነው። ቆንጽላ በጆርዳን ቆንጽላ ጽሕፈት ቤት የምትሰራ ናት። እንግዲህ ስልክ ቁጥርም ደግሞ ጆርዳን ያላችሁ እንዲጠቅማችሁ የቆንጽላውን ቁጥር እሰጣችኋለሁ፣ እዚህ አስቀምጥላችኋለሁ። እናንተ ችግር የደረሰባችሁ direct እነሱ ጋር ደውሉና በማስቀምጥላችሁ ስልክ ቁጥር አማካኝነት ማለት ነው contact አድርጋችሁ ከችግሮቻችሁ የምትወጡበትን ነገር ይመቻቻል ማለት ነው። ከዛ ባለፈ ደግሞ ለምርጥና ድንቅ ኢትዮጵያውያን አያችሁ ህብረታችን እንዴት እንደሚያምር አያችሁ፣ በህብረታችን ምን ያህል power እንዳለን አያችሁ፣ አያችሁ አይደለ? እቺ ልጅ አሁን ወጥታ ቪዲዮን አስደምጣችኋለሁ የተላከልኝን። እኔ ከምንም በላይ ተደስቻለሁ ማለት ነው። እስኪ ከማውራቴ በፊት ቪዲዮቿን እንስማቸው። እስኪ ቪዲዮቿን የተላኩልኝን ቪዲዮዎች እንስማቸውና ከዛ በኋላ ደስታችንን እናጣጥማለን ማለት ነው። ራሄል ማለት እንግዲህ እችኛዋ ናት፣ ቆንጽላ ጽሕፈት ቤት የምትሰራው። በጣም በጣም እህቴ በጣም thank you ስለተባበርሽን ከልብ እናመሰግናለን ማለት ነው። እንደዚህ ነው ኢትዮጵያዊነት ማለት ነው። ስለዚህ እስኪ ቪዲዮዋን እንስማና ከዛ በኋላ እንትን እንላለን ማለት ነው። ስሙት የተላከልኝን ማለት ነው። ዛሬ እንደዚህ ነው በቃ እንደዚህ ብንሆን ምን አለበት ብዬ ተመኘው። ቀጥይ።
ሰላም እህት ወንድሞቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው፣ አስገድዶኝ ነው። ከዚህ በፊትም ሴትዮዋ የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ።
አያችሁ፣ እምቀርጻትም አስገድዳት ነበረ፣ ጨቁናት ነበረ። ከአለባበሷና ከሁኔታዋ ተረድተናል እኛ እኮ ለዛም ነው ድምፅ ስንሆን የነበረው። ያው የድምፃችን ዋናው መንስኤ እዚህ ጋር ነው። Point ኡ ላይ ደርሰናል። ሁለተኛው ቪዲዮም አለ፣ ስሙት።
እና እህት ወንድሞቼ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምጽ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምጽ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። የኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ፣ ማግኘት የሚፈልግ ካለ።
ይሄን ይመስላል ማለት ነው የተላከልኝ የደስታ ቪዲዮ ብዬ ነው የማስበው። ለምን ስደት ላይ ማንም እንዳይጎዳ እኔ የተቻለኝን እያደረግኩ ነው። የእግዚአብሔር ክብሩን እግዚአብሔር አምላክ ይውሰድ። ነገር ግን ከዚህ በበለጠ ህብረታችን ምን ያህል power እንዳለው ይሄ ማሳያ ይሁነንና እባካችሁ በዘር፣ በሃይማኖት፣ በብሔር፣ በምን በምን ተጠላልፈን ፍቅራችንን አንሸርሽር። ፍቅራችን በተሸረሸረ ቁጥር የሚያጠቃን ብዙ ነውና ማለት ነው። ስለዚህ ከዚህ በላይ ምን ደስታ አለ? እስኪ ንገሩኝ። እስኪ አሁን ቆንስላ ጽሕፈት ቤት እንዳልኳችሁ አሁን በጆርዳን ያላችሁ ችግር ያለ የደረሰባችሁ ምናምን።